አሁን ሰውን እያዋዠቁት ናቸው። نحن صوفية وأبناء صوفية እያሉ ትንሽ ጭላንጭል አግኝቶ ጫፍ ነገር አግኝቶ የሚጓዘውን ሸባብ እንደገና ትሪ ላይ ያለ ውሃ አረጉት። ሸባብ ገምት፣ ትሪ ላይ ውሃ አድርገህ አንሳው፣ ይነሳሃል? እንደዛ አረጉት። ሰዎች አሁን በመንሃጅ በጣም ሐይራ ላይ ነው ያሉት። እንግዲህ የሚያምኗቸው ወይ ዶክተር ወይ ፕሮፌሰር ወይ ኡስታዝ ወይ ሼክ ብለው የሚያምኗቸው ሰዎች እንደዚህ ስለሚሉ አንድ ነን እኛ አባቶቻችንም ሱፍያዎች ናቸው እኛም ሱፍያ ነን ሲል እንደዛ የሚታመን ሰው ይሄ ትናንሹ ሸባቡ ምን ይሆናል? يقع في حيرة ምን ይይዛል? እና انظر إلى ما قال لا إلى من قال ይላሉ ብለናል አልኢማም ዓሊ አሁንም رضي الله عنه وأرضاه። አንድን ሰው የሚለውን እንጂ ሰውየውን አትይ፣ ሰዎችን በሐቅ እወቅ እንጂ ሐቅን በሰዎች አትወቅ የሚል ቀርተናል እዚሁ ኪታብ ላይ የዛ ተፍሲር ነው። ስለዚህ የሚባለው አባባል الحق أبلج ሐቅ ግልጽ ነው፣ ምንም እንትን የሚል ነገር የለም። ስለዚህ አሁን ሀከዘ ሱፊያ ምንድን ይላሉ አሉ የቁሉነ አሕዋሉና ተክፊ አን ኢትባዕ ረሱል ሰለላሁ ዐለይሂ ወሰለም፣ የእኛ የራሳችን ሓላት አለን ነቢያችንን ከመከተል የእኛ አሕዋል ያብቃቃናል ይላሉ። ወለና አሕዋል ወለና እትሳል መዓ አላህ፣ አላህ ጋር በቀጥታ ግንኙነት አለን ይላሉ። ወነእኹዙ ዐን ላሂ ሙባሸራ፣ ምንይዘው ከአላህ ሙባሸረተን ነው። ወአህሉ ሱነቲ የእኹዙነ ዲነሁም ዐን አምዋት፣ ሙሐዲሶችን ያዕኑነ ሪጃለ ሰነድ፣ እነሱ ሐደሰኒ ፉላን ሐደሰኒ ፉላን የሞቱ ሰዎች በእነሱ ከነሱ ነው ሰነዳቸውን የሚይዙት አሉ። አማ ነሕኑ ፈነእኹዙ ዲነና ዐን ልሐይ አለዚ ላ የሙት። هذا ይሄ እንግዲህ ደጀል ወሸዕወዛ ወሃዛ ጁርአ ዐለ ዲን፣ ይሄ ነው እንግዲህ ሱፍያ ዲን ይሄ ነው። ሰውየው ተባለ ይባላል። أحد مشايخهم ዓብዱረዛቅ የሚባል የመኒ ሰውዬ ነበር፣ ሙሐዲስ معروف። ለዛ ለሱፍያው ምን አሉት? ألا تسمع من ዓብድረዛቅ፣ ሰዎች ከዓብዱረዛቅ እየሄዱ ሐዲስ ይሰማሉ፣ ጥሩ ጥሩ ሐዲሶች አሉት፣ ከሱ ሄዳ አታዳምጥም ወይ በሚሉት ሰዓት መልሱ ምንድን ነበር? يا شباب ماذا يصنع بالسماع من عبد الرزاق من يسمع من الخلاق። خلاق ማን ነው يا شباب? ፈጣሪ ማለት ነው። ከአብዱረዛቅ በመስማት ምን ያደርግለታል? ከአብዱረዛቅ መስማት ከፈጣሪ ከአላህ የሚሰማ እኔ حدثني قلبي عن ربي والله هذا حدثه شيطانه وليس حدثه ربه። አላህ سبحانه وتعالى ሩሱሎችን በወሕይ ያአይዳል እንጂ ሌላን በዛ አይነት መልኩ አይሆንም። ስለዚህ በዲን ጫወታ ነው። ብዙ ኪታቦች ጠቅሻለሁ يا شباب። ሰዎች እንደ ታላላቅ ምንጭ አድርገው የሚያዩአቸው ብዙ ኪታቦች ጠቅሻለሁ። እነሱ ውስጥ ብትቀሩ والله عجب العجاب ታያላችሁ። طفل من أطفال المسلمين አይቀበለውም እነሱ የሚሉት ሰዎች ደረጀት ህና ይደርሰናል የሚሉት ውሱል ተካሊፍ ራሱ ለአዋሙ ነው ይላል። የመስገድ፣ መጾም፣ ዘካ መስጠት ምናምን هذا شأن العوام። أما نحن ሒጃቡ እንዴት አድርጌ ልግለጽ يا شباب? طيب አዛንም እያለ ነው እንጨርሳለን። እና ይህንን አይነት እርኩስ ድሪቶ ይዘው የሚጓዙ ሰዎች የኛ አባቶች አያቶች ናቸው እነሱ፣ እኛም እንደነሱ ነን ማለት هذا والله ضلال مبين አይደለም፣ ሊሆን አይችልም። እና ከዛ ሻኢባ እስልምናን አጥርቶ የተጣራ ነቢያችን ሰለላሁ ዐለይሂ ወሰለምና ሰሓቦች ያስተማሩትን ዒልም ለሸባቡ ለአዲሱ ትውልድ ማድረስ ግድ ይለናል። بلا استعجال። እንግዲህ ቅድም ተናግሬያለሁ። ኑህ 950 ዓመት ጥሪ አድርገው ያመኑባቸው በቁርአን ንስ ትንሾች ናቸው። بعض أهل التفسير 80 ሰዎች ናቸው የሚል ሰንዝረዋል ብለናል። ስለዚህ ይሄ ለእኛ የሚነገረው ጽናት እንዲኖረን ሰባት እንዲኖረን ነው። አንዳንድ ሰዎች ትንሽ ነሻጥ ያደረጉና በዳዕዋ በኋላ የቅነጥ ሲያየው እዛ ቦታ ያለው ሰው ቦታ አይበቃውም። ይሄ ተውሂድ ሲነገር ያሉት ሰዎች ምንድን ነው ሌላ ነገር ውስጥ ይገባል። ይሄ አለመረዳት ነው። ስለዚህ የዚህ መድኃኒቱ መጀመሪያ ዳዕወት መንሀጅ አህል ሱና ወልጀማዓ ጥሪያቸውንም መንሃጃቸውንም በደንብ መረዳት አለብን። እኛ በደንብ ከተረዳን لقلة الأتباع ምንም ግምት አይኖርም። እንደውም بعض السلف يا شباب ሰው ደርስ ሲያደርጉ ይባላል أحد الأئمة በጣም የሚያስተምሩት ሰው ሲያንስ ነው ይባላል። ሰው غص المسجد بالناس ሲሏቸው መስጂዱ አልችለው አለ ለእርሰዎ ደርስ የመጣው ሰው ሲባሉ كان يغيب አይመጡም። يخاف على نفسه ምን ይፈልግ ይፈራሉ يا شباب ዑጅብ ይመጣብኛል፣ ጉሩር ይመጣብኛል ይሉና ሰው በዝቷል ሲሏቸው አይመጡም ነበር ይባላል። አሁን ደግሞ ሰዎች በሰው ብዛት هذا منهج السلف አለመረዳት። طيب ويقولون أي الصوفية الرسل إنما يحتاجهم العوام ሩሱሎች የሚያስፈልጉት ለተራው ማህበረሰብ ነው ይላሉ። أما الخواص فهؤلاء ليسوا بحاجة إلى الرسل خواص أهل التصوف ለየት ያሉ ደረጃ የደረሱ ሩሱሎች አያስፈልጓቸውም አሉ። ለምን ሲባል لأنهم وصلوا إلى الله وعرفوا ተገልጾላቸዋል ነው። وليسوا بحاجة إلى الرسل هكذا يقول لهم الشيطان። ይሄ እንግዲህ من وحي الشيطان ነው። ሸይጣን ይህንን ወሕይ ይነግራቸዋል። على لسانهم يتكلم الشيطان። ይሄ የሸይጣን አባባል ነው። ويقول إن أصحاب الطرق لا يحتاجون للرسل። ጡሩቅ እንግዲህ ብዙ ናቸው ብለናል። የዛሬ 20 ምናምን ዓመት ወደፊት ነበር ዘክረዋለሁ ያልኩት፣ ዛሬ ዘክራታለሁ። يا شباب አንዲት ሪሳላ ነበረች قبل بضع وعشرين سنة ነው ያነበብኳት። ትኖር ይሆናል في المكتبات ላትኖርም ትችላለች። اسمها تبصير الأذهان ببعض المذاهب والأديان። اسم الرسالة ምንድን ነው ያልኩት يا شباب? تبصير الأذهان ببعض المذاهب والأديان مؤلفها ዶክተር السبيعي وليس السباعي። ሲባዒ እንዳን ሰቢዒ ነው። ሲባዒ ሌላ ሰው ነው። ስለዚህ እዛ ላይ ብዙ ነገሮች ተጽፈዋል። ሪሳላዋ ትልቅ አይደለችም። ካገኛችሁ አንብቧት። تذكر حتى الأحباش እንዴት እንደተነሰሱ፣ ማን እንደሚደግፋቸው፣ ምን እንዳረጉ፣ መጀመሪያ የት እንደሞከሩ፣ አልሳካላቸው ብለው ወደ ማናገር እንደሄዱ፣ ትላልቅ ዱዓቶቻቸው እነማን እነማን እንደሆኑ ሪሳላ يا شباب لا بد نتعلم። እዛ ላይም عن التصوف ስለምትናገር እንግዲህ ከስንት ዓመት በፊት ነው ያነበብኩት እያልኩት ነው يا شباب ከ20 ምናምን ዓመት በፊት ከ60 በላይ ደርሰዋል ይላሉ طرق التصوف በዛ ጊዜ። አሁን ይጨምር ይሆናል 60 በላይ ጡሩቅ እንግዲህ ቃድርያ የሚባል አለ፣ ቲጃንያ የሚባል አለ፣ ሻዚልያ፣ ነቀሽበንድያ፣ ሱህራ ወርድያ፣ ጅሽትያ፣ ሸይጣንያ፣ ኢብሊስ የሚያልቅ አይደለም። طيب ሐቅ ከሆነ ለምን ይሄ ሁሉ ጡሩቅ አስፈለገ? እንግዲህ ሁሉም ገቢ አለ። ስለዚህ እነሱ أصحاب الطرق بحاجة إلى الرسل አይደሉም ይላሉ። هكذا يقول لهم الشيطان ويقول إن أصحاب الطرق የጠሪቅ ጀምዕ ስለሆነ ነው ከ60 በላይ ደርሷል طرق التصوف ይላሉ እዛ ሪሳላ ላይ የጻፉት ሰውዬ። لا يحتاجون للرسل ወደ ሩሱል አያስፈልጋቸውም አሉ። ለምን ተተባለ لأنهم يأخذون عن الله مباشرة وهذا من دين الجاهلية ይሄ የጃሂልያዎች ከጃሂልያዎች ሃይማኖት ነው አሉ። والوقائع كثيرة من هذا النوع እኛ ክስተቶችን እንዘርዝር ብንል ከዛ አሁን ከዘከርናቸው አይነቶች በጣም ብዛት ስላላቸው እንደ نموذج ላሙና ነገር ነው እንጂ የምንጠቅሰው ሁሉንም እያመጣን አይደለም ማለታቸው ነው ወቃዒ ብለው ማምጣታቸው። ስለዚህ يا شباب ሐቅ ሐቅነቱ ብቻ ይበቃዋል ብለናል። ሐቅ ሐቅ ከሆነ ቁርአን ሐዲስ ያሰበተው ነገር ከሆነ علينا التسليم أهلا وسهلا ብለን ሰጥ ለጥ ብለን መታዘዝ ለሐቅ። ባጢል መሆኑ ከታወቀ 100% የአንድ ሀገር ሰዎች ያንን ቢከተሉት አብዛኛዎቹ እንኳን ቢከተሉት ስለማይሆን ባጢል ሐቅ ሊሆን ስለማይችል ሐቅን በሐቅነቱ መቀበል ባጢልን በባጢልነቱ መመለስ ግዴታ ዋጅባችን ይሄ ነው እንላለን። በሰማነው የምንጠቀም አላህ ያድርገን። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ አጅማዒን።